ሩታ በፌስቡክ ገጿ ላይ የለቀቀችው ጥቅስ አለ። እንደዚሁም አብርሽ በጣም ልቧን እንደሰበራት ነው። እንደዚሁም በመቀጠል ደግሞ የሩታዬ እናት ይመጣሉ። ቪዲዮን አይተን ምናልባት maybe የዩቲዩብ ነገር አያስታውቅም። የሩታ እናት ምናልባት ሜላት ብቻ ልትመጣ ትችላለች። ስለዚህ የሩታና ቪዲዮ ዛሬ ላይ ፎቶ ተለቋል ብሎ ብዙ ማውራቱ ተገቢ አይደለም። እናትን ለእናት big respect everybody guys። እንደዚሁም ደግሞ እናቶቻችሁን አታምጡ ስትባሉ አሰሙ። ሜላት ለምንድን ነው mother የምታመጪው? Enough። ዛሬ ላይ ውሸት ነው ሚዲያ ላይ ያለው እንዴ። እናትሽ ማለት የእኔ እናት ናት። እናትሽ ማለት የሁላችንም እናት ናት። ስለዚህ ሚዲያ ላይ እናት አታምጡ በእንደዚህ አይነት case ውስጥ እላችኋለሁ። ሩታዬ ምን አለች መሰላችሁ? ለአብርሽ ነው እንግዲህ ወንድነት፣ ስለ ወንድነት ነው የምታወራው። ወንድነት ማለት ሁሉ ሴት ስለወደዱ ሳይሆን ለአንድ ሴት ንጹሕ ሆነ በንጹህ ልብ አፍቅራት ከሁሉ ሴት አስበልጠ ንግስት ማድረግ ማለት ነው። እንግዲህ አንድ ወንድ ልጅ አብርሽ ማለት ነው ከሁሉ ሴት አስበልጦ እሷን ንግስት ሲያረጋት ወንድነቱ በዛ ላይ ነው የሚታወቀው። ወንድ ማለት ይሄ ነው ለማለት ነው። እንደዚህም ደግሞ ሁላችሁም ይህን ያድላችሁ፣ እንግዲህ ታማኝ ባል ያድላችሁ ብላ ያው ለሁላችንም እንትን ብናልናለች። ምንድን ነው የሚባለው? ተመኝታልናለች። She's wish for everybody guys ማለት ነው። እንግዲህ ወንድ ማለት ሁሉ ሴት ስለወደዱ ሳይሆን ለአንድ ሴት ንጹህ የሆነ በንጹህ ልብ አፍቅረሃት ከሁሉ ሴቶች ስታስበልጣት ንግስት ማድረግ ማለት ነው ብላለች። እንግዲህ አይ የሩታዬ ነው እንዴ? ሳ ትክክል ነሽ እኮ ትክክል። ለካስ ሩታዬ ሁሉ ነገር እያወቅሽ ነው። እኔ comment ጽፌላታለሁ። አንዳንዱ ደግሞ መጣሽ በዚህ ይሏታል እና በፌስቡክ ገጿ ላይ ይሄን እንትን ብላለች። ትክክል። ይሄን ነገር እያወቅሽ ነው ትዳር የምትለውና የምትዋሹን። ይሄን ነገር የምታውቂ ከሆነ ይሄማ ትዳር የላችሁም ከአብርሽ ጋር። Reality ው ነው የምነግራችሁ። ለምን እኔ ሩታዬ ምን ሆና ነው ታማ መሆን አለባት እንላለን፣ ግን እንደዚሁ ነው። ሆያ ሆዬ ነው ነገሩ። ከጥቅሱ የተረዳሁት እንደዛ ነው ማለት ነው። እና ይሁንልሽ። ለማንኛውም ሩታዬ ባለሽበት አላህ ይጠብቅሽ። የኔን comment ካነበብሽው ወደ ቤት ሄደሽ ተማሪ፣ እንደ ጨረቃና እንደ ሂሉ ስሪ፣ ዩቲዩብን ሸክሽግ፣ ዝም ብለሽ ከአብርሽ ጋር ይቅርብሽ ብያታለሁ። ወቅሽ ነው የምታጠፊው። እኔ ይህን ጥቅስ ሳይ በጣም ነው የገረመኝ። ለምን አንድ ወንድ እኔ ራሴ አንድ ባል እንዴት እንደዚህ ይሆናል እላለሁ። እሷ ትክክል አገላለጽ ነው የገለጸችው። የልጅ ነገር ይቆራረጣል እና ልጆች ስላሉ ማለት ነው። ትክክለኛ አገላለጽ ነው። ይህን ነገር እያወቅሽ ነው ያሞሽ ይሆናል ብዬ ነው እኮ፣ ከምር ነው። እኔ ታማ ነው የምለው፣ ግን ታውቃለች ይህን ነገር። አብርሽ እንግዲህ አንድ ሴት ከአንድ ሴት አንድ ወንድ ከአንድ ሴት ጋር የሚፈቀደው በትዳር ላይ ካላችሁ ይህን ነገር እያወቅሽ እንዴት ነው ከአብርሽ ጋር የቀጠልሽው? ወይም ይፋ ነገር ውሸት ነው እኔና አብርሽ እንደዚህ እውነት አይደለም በሉ። Reality ውን እኛንም እንኳ ሰክራችሁ ህዝብ ላይ ነው የተጫወታችሁት። እና ፌስቡክ ላይ በጣም comment ይሰጧታል። አንዳንዶቹ ያለቅሳሉ፣ አንዳንዶቹ ደግሞ በዚህ መጣሽበት ምናምን ይላሉ በፌስቡክ ማለት ነው። እና አብሽር ሩታዬ እንግዲህ ተበድላለች። ሩታዬ ይሄው ጥቅሷ እና የሩታዬ እናትም ይመጣሉ። እንግዲህ ቸብ ቸብ ነው እንግዲህ family family በሉ፣ family ሁሉ ላይን ነው እኮ። እኔማ ቆይ ሽማግሌዎቹ መጠየቅ አለባቸው በዚህ ጉዳይ። ከምር እውነት ሰርግ ካሌለ